በእንጀራ እናቷ የምትሰቃየው ሉሊት እንግዲህ ካቢል ደርሶ እንግዲህ ያየውን ነገር አይቶ እሱን ተከትላ ወጥታ ምን እያልክ ነው? ተረጋጋ። ለምን አትረዳኝም? ምን እያልሽ ነው? ምንድን ነው የምረዳሽ የምረጋጋው? እንዴ አንተ ባልከው መንገድ እኮ አይደለም፣ ቆም ብለህ አናግረኝ ስትለው ካሊብ ግን ቁጣና ድንፋት አድርጎ አልረጋጋም፣ በውሸትሽ እንዲሸመግኝ ነው የምፈልገው። የምን ውሸት ነው ትለዋለች። እስኪ ንገረኝ ትለዋለች። ለምንድን ነው ለውሳኔ የምትቸኩለው ስትል ትናገር። በአይኔ በብረት እኮ አየኋቸው አለ። ምንድን ነው ያየኸው? ምን ስንሰራ አየኸን? እንደዚህ የሚያናድድህ ነገር እኔ የሰራሁት ነገር ምንድን ነው? ለምን እኔ አንቺ ምን እንደምትሰሪ አልገባለኝ ይላል። ለምን ሲጀመር ለምንድን ነው ሰው ቤት የሄድሽው አለ። ለምን የሰው ቤት ነው ትለኛለህ? የጓደኛዬ ቤት ነው። እኔ ደግሞ ምንም አይነት መጠጊያ እንደሌለኝ ነግሬሃለሁ። እኔ አማራጭ ሰጥቼሽ ነበረ፣ አንቺ ግን የኔን አማራጭ አልመረጥሽም አላት። ያንተን አማራጭ የማልቀበልበት ምክንያት ብዙ ምክንያቶች አሉኝ። ምክንያቱ ምንድን ነው? የት ነው ያለሽው? ወንድ ልጅ እኮ ያለበት ቤት ነው ያለሽው ሲላት እባክህ ይሄ ወንድም መኖሩን እኔ አውቄ አይደለም የሄድኩት። ሲጀምር ኤልሳ ከወንድሟ ጋር እንደምትኖር አላቅም ነበር። ከቤቷ ከሄድኩ በኋላ ነው ያወቅኩት። ጎዳና ላይ ከምኖር ደግሞ ከእሷ ጋር ከሴቷ ጓደኛ ጋር መኖር ነው የምፈልገው ስትል እንግዲህ ነገሮች ተጀምረዋል ማለት ነው። ቀጣይ ደግሞ እንግዲህ የሀሴት እህት ናርዲን መታለች። እንግዲህ ናርዲን ተከስታለች። እሷ ደግሞ ከናልማዝ ጋር ምን ታደርጋለች የሚለውን አብረን እናያለን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷን በመጫን ይቀላቀሉ። እንግዲህ አልማዝ እሷን ሳባን ካስወጣች በኋላ ሳባ ደግሞ መጠጊያ በማጣቷ ከኤልሳ ቤት በመሄዷ ኤልሳ ቤት ከሄዶች በኋላ ደግሞ ኤልሳ ወንድም እንዳላት ብታቅም ወንድሟ ምንም ነገር እንደማያደርጋት እንደገለጸችላት ነው። ሆኖም ግን ምግብ አዘጋጅተው እየበሉ እንግዲህ ጠረጴዛውን ስትወረውር ሪሞት በመውደቁ ነበር ችግር። ካሊብ ዘው ብሎ ገብቶ ነገርን ያነሳውና አሁንም ተረጋጋ፣ ለምን አትረጋጋም? እንነጋገር ብትለውም ሊረጋጋ አለመቻሉ መጀመሪያ ከዛ እነሱም ደግሞ ከእሱ ጋር ያለች ግንኙነት ምንድን ነው ሲላት ከጓደኛ ያለፈ ምንም ግንኙነት የለኝም ነበር ያለችው ሳባ ማለት ነው። እንግዲህ አልማዝ በጣም ጭንቀት ውስጥ ሆና ሉሊትን እየጮኸችባት ልዕልትን እየጮኸችባት ትገኛለች። ልዕልትን እየመጣች ነው እኮ ነው የምልሽ። ማን ነው? ናርዲን እየመጣች ነው የሀሴት እህት። የእሷ መምጣት አንቺ ምን አስጨነቀች? ትላታለች ልዕልት። እኔ የሚያስጨንቅሽን ነገር ሁሉ ነገር አውቀዋለሁኝ። አሁንም ሌላ ነገር ለራስሽ ነው ለአንቺ ብዬ ነው ይህንን ሁሉ ነገር ለአንቺ መሆኑን ብታቂ እንደዚያ ቲም ስትላት ይሄ ቤት ማለት የእሷ ነው የናርዲን ነው። ናርዲን ማለት ሀሴት ናት። ሀሴትን ብትንገልም ናርዲን እስካለ ድረስ አሁንም ይሄ ቤት ለካ ለዛ ነው ፈርተሽ ሁሉን የምታስወግጂው። አሁንም ለቀብሯ መታ ሳትቀብራት ለዚህ ብላ ምን አስፈራኛል ትላለች። ሉሊት ትፍራ እንጂ ሉሊት ለምን ትፈራለች አለቻት ልዕልት። ላላደረገችው ነገር እኮ አትፈራ። ታዲያ ማን ነው የሚያደረገው ስትላት እናቷ አልማዝ እንግዲህ ያደረገውንማ ውስጥሽን ያውቀዋል አለች። ግን ልንገርሽ ትላታለች አልማዝ ለልዕልት፣ ናርዲን ምህረት የላትም። ይህንን ነገር ተጠንቀቂ ባክሽ አሳልፈሽ እንዳትሰጭኝ እና ከኛ ጋር ልትኖር ነው ወይ የምትመጣው ስትላት፣ ታዲያ የት ልትኖር ትመጣለች ብለሽ ታስቢያለሽ? ለማንኛውም ተጠንቀቂ ያለችና እንግዲህ ናርዲን ደግሞ መጀመሪያ ሀሴት ወደ ሉሊት ለመሄድ ስትል ልትገላት እንደምታስብና በጠንቋይ ምክንያት እንደሆነ የነገረቻትን አስታወሰች። ስለዚህ መሄድ አለብኝ ለሉሊት ስል ማትረፍ አለብኝ ብላ የመጣ ሀሴት ናት እንግዲህ የተገደለችው። ዛሬስ ናርዲን ደግሞ ሉሊትን ላትርፍ እያለች እየመጣች ነው። ከአልማዝ ተንኮል ትድናለች ወይንስ እንደ ሀሴት ታስወግዳታለች ናርዲንን ማለት ነው? አብረን የምንመለከተውም ይሆናል። እንግዲህ ናርዲን እንግዲህ ቦርሳዋን ይዛ ከቤታቸው ዘው እንዳለ የት ሄደች የት ሄደች ሉሊት ስትላት ለልዕልት፣ ልዕልት ደግሞ ያለችበትን ቦታ አላቃትም ትሰሚያለች ትላታለች ናርዲን። ሉሊት አንድ ነገር ትሁንና ቆፍሬ ነው የምቀብራችሁ። ደህና ናት እኮ ግን ያሁን ቢብላ ጎዳና ነው ያለችው ነው የምልሽ። ደህና ብትሆን ነው የሚሻላችሁ፣ ያለዛ እናንተ አንቺና እናትሽ ትቀበራላችሁ። ለምን ሀሴት ብዙ ነገር ነግራኛል። አንድ ነገር መሆን የለባትም ዋ ብላ ለልዕልት ታስጠነቅቃታለች። ለምን ታስፈራሪኛለች? ማስፈራራቱ ብቻ ነው የሚገርምሽ፣ ሌላም ነገር ይከተላቸዋል። የት አለች እናትሽ አልማዝ ያቺ አልማዝ ተብዬ ትላታለች። ውስጥ ናት ውስጥ አለችልሽ ስትላት።
ገባ ብላ አንቺ ሉሊት የታለች? ወጥታለች። በገዛ ፍቃዷን የወጣችን ያላስወጣኋትም ለመንኳት ተመለሽ ብዬ አልመለስም አለች። አልማዝ ነግሬሻለሁ አለች ናርዲን። እየተዋወቅን አንተናነቅ። አንድ ነገር አድርገሻ ከሆነ ይቺ ልጅ እንቅ ሲጥ ነው ማደርግሽ፣ ከነ ህይወትሽ ነው በቁምሽ ምቀብርና እምደፍንሽ። አይደለም ምንም ነገር አልሆነችም ደህና ናት እያለች አልማዝ ተርበተበተች። ጥጋብ ነው አለች። እናያለን መቼም። ለማንኛውም እኔ ነገርኩሽ የእሷን ሀሴት ደግሞ ብዙ ነገር ነግራኛለች ስለ ሉሊት። ጠንቋይ ለጠንቋይ ቤት እየሄድሽ እሷን አንሷን ለማጥፋት እንዳሰብሽ ሁሉ አውርታኛለች ስትላት በጣም ነው የደነገጠችው። ሲጥ ነው ማረግሽ አድርጌ ነው የምገልሽ፣ ብቻ በሰላም ትገኝ ሉሊት አለች ናርዲ። በየምበላው ነገር ካለ አንዳንድ ነገር ይዘሽልኝ ነይ ቶሎ ብላት እንግዲህ ወደ ሳሎን ትሄዳለች። እንግዲህ ሀሴት ስትነግራት ናርዲን ምንም ልታደርጋት ትችላለች እያለች ስትጠይቃት ነበር። ታዲያ መጠየቁ ለምን አስፈለገ? ለምን ትሄጃለሽ? እየተባለች ነው እንግዲህ ሀሴት ውስጤ ደስ አላለም ብላ ሞቷን ያቀረበችው ማለት ነው። ከዛ በኋላ እንግዲህ ይቅርታ እየጠየቃት ነበረ። የጓደኛዋ የኤልሳ ወንድም ከጓደኛሽ ጋር ስላቃየምኩሽ ይቅርታ አድርግልኝ ስላት፣ አይ እሱና እኔ እኮ ያን ያህል የሚያጣላ ነገር የለንም እኮ አለችው ማለት ነው። እሱ ትንሽ ስሜታዊ ሆኖ ቸኩሎ ስለሆነ ነው፣ ሁሉን ነገር እንዳንቺ የሚረዳ ያለ ሰው ሲገኝ ጥሩ ነው አለና ምን ልገዝሽ፣ ምን እያደረግሽ ነው ስላት፣ ምግብ ቤቱን እየረታተብኩ ነበር ስትለው በቃ ላግዝሽ ሲላት አይ ልታግዥኝ እንኳ አልፈልግም፣ በቃ ምንም ነገር የለም ብላው ስትለው ኤልሳ ደግሞ ወንድሟን ቁጭ አድርጋ አንተ ምንድን ነው አንድ ቀን እኔ እህትህን ላግዝሽ ብለህ ሳታውቅ ዛሬ እሷን ላግዝሽ ያልከው የሆነ ነገር ፈለክ መሰል ከእሷ እኔ ነግሬሃለሁ ንገረኝ አለችና ግን ያን እኮ ጓደኛዋ እንጂ የትምህርት ቤት ጓደኛዋ እንጂ ምንም አይደለም ብለሽኛል አላት። እና ካልኩ ምን ልትል ነው አለችው። ያው እንግዲህ እንደዛው ነው ሲል በቃ እንደዛ ከሆነ ደግሞ እኔ ያገናኝሃለሁ እያለች ነው እንግዲህ ኤልሳ ሉሊትን ለወንድሟ ለማገናኘት ሀሳብ ይዛለች። ናርዲንም እንግዲህ ሉሊት የታለች ተናገሩ፣ አሁን እኔ ጎዳና ሂጄ ሁሉን አዳርሼ መጣሁ፣ በፍጹም አላገኘኋትም። ይቺ ልጅ ካልተገኘ እናንተ አንድ ችግር ላይ ትወርቃላችሁ። ምናልባት እኮ አለች አልማዝ ሰፈር ቀይራ ሊሆን ይችላል፣ ሁልጊዜ እዛው ቦታ አትቀመጥም አለች አለ ናርዲን። በጣም ቅጥፈታችሁ እየበዛ ነው፣ አይመስለኝም፣ ጥሩ ነገር እየሸተተኝ አይደለም አለ ናርዲን። ልዕልት ደግሞ ናርዲ ምንም አልሆነችም ሉሊት ምናልባት ሰፈር እማዬ እንዳለችው ቀይራ ይሆናል። ይሁንላችሁ ሀሴት እንዳለችኝ አድርጋችሁ ከሆነ ግን ነገርኳችሁ አለች። ምን ማለትሽ ነው? ሀሴት የነገረች ነገር አለ እንዴ አለች አልማዝ ደንግጣ። አንቺ ውሎና ዳሪሽ ጠንቋይ ቤት እንደሆነ ነግራኛለች። ምን ማለት ነው? ይሄ ሰው ስም ማጥፋት ነው አለች። ዝም በይ ቁጭ በይ አለቻት። አሁን ግን ደግሞ ሀሴት የሰው ስም ስታጠፋ ታውቂያታለች። ነገርኩሽ እንዳላችሁ ታድርጋችሁ ከሆነ አሁንም ቢሆን በሷ ቦታ እናንተን ነው ማስገባችሁ እያለ በጣም ስሜታዊ ሆና ነው የተናገረቻቸው። ግን አልማዝ አሁንስ ቢሆን ይቺ ናርዲንን እንደ ሀሴት ታሰናበታታለች እንጂ አልማዝ ቁጭ ብላ እንደዚህ አይነት ጮክ ያለ መልእክት እየተቀበለች ተቀመጣለች ብላችሁ ታስባላችሁ? ሌላ ጥንሰሳ ትጠነስሳለች። አሁንም ብላለች እቺ ሰይጣን ያልበረደላት ሴት እንግዲህ አሰናብታታለሁ ካልሆነ እንደ እህቷ ነው ማደርጋት እያለች እንግዲህ እየዛተችባት ትገኛለች። ሉሊትም በቃ ቤተሰቦችሽን እንደዚህ እያደረግሽ ማሰናበት ነው እማዬ የምታውቂው፣ ሌላ ነገር የለሽም፣ ሌላ ሀሳብ የለሽም። እኔ ተጨነኩኝ፣ በጣም ጩኸቷ ያስፈራኛል። ጌጣ የሀሴት እጣ ፈንታ እንዲገጥማት አደርጋለሁ ስትላት፣ አሁንም ዘመዶችሽን መጨረስ ነው እቅድሽ? የእነዚህ ዝምድና ምን ሊያደርግልኝ ነው? ጥንቅር ብሎ ይቅር ስትላት፣ እናታቸው ስትወልዳቸው ተሰቃይታቸው ነው የተወለደ። የሁለቱም የዛ ጊዜ ድፍት ብለው ቢሆን ኧረ ምን ማለት ነው እማዬ? ኧረ እባክሽ እማዬ አስበሽዋል? ሉሊትን ገለሻ ቢሆን አሁን ሀሴት ሁላችንንም ነው ናርዲን የምታቃጥለን። ናርዲን እላለሁ ብላ ግን ሀሴት ነው ያለችው ስለለመደባት ልዕልት ማለት ነው። ሉሊትን ጥፋተኛ አድርገን ነግረን ሉሊት እንድታጠፋት እናደርጋለን አለች። አሁን ደግሞ አልማዝ የጠነሰሰችው ሉሊትን ስለ ናርዲ መጥፎነት ተናግረው ሉሊት እንድትገልና ሉሊት ገዳይ ሁና እስር ቤት እንድትገባ እየወሰነችላት ነው ማለት ነው። ከዛ እንግዲህ ኤልሳ ደግሞ ወንድሟ ከሳባ ከሉሊት ፍቅር እንደያዘውና እንዳረፈበት ስለነገረችው ግን የተወሰነ ነገር ይኖራልና አዎ በቃ ምንም ችግር የለም አገናኝሃለሁ ስትል ቃል ገብታለች ማለት ነው። እንግዲህ አሁን ሉሊት ለማን ልትሆን ትችላለች? በነገራችን ላይ ካቢል በጣም ነው ያናደደኝ። አንድ ነገርም እንኳ ሳያደርግላት ዛሬ ግን ለድንፋታ በጣም ሲደነፋባት፣ እሷ ግን በትዕግስት ነው የጠበቀችው። የኤልሳ ወንድም ደግሞ ኤልሳን ከካቢል ጋራ ፍቅር አለች መሰል እያላት ነበር። በሚገርም አንተ ዝም በል፣ እኔ ልጁ የትምህርት ቤት ጓደኛ ነው፣ በደንብ አውቀዋለሁኝ። አንተ ደግሞ ሉሊትን ከፈለክ እኔ ያለሁልህ ብለዋል። እንግዲህ ለማን ሊሆን ነው በዚህ መንገድ? እና ደግሞ አጅሬ እየተናደደ ብቻውን ቁጭ ብሏል። እንግዲህ ሉሊትም አሁንም ሲገናኙ ምን ልታደርግ መጣህ? ትላንትና የማይረባ ነገር ተናግረህ ዛሬ ለምን ትመጣለህ? ስትለው ለምን ልጁ እንዳይሽ ፈልገሽ ነው አላት። አንተ እንደምታስበው አይደለም፣ ተቀያይረሃል እኮ ይገባል፣ እያደረግሽ ያለሽው ነገር ገብቶሻል ይላታል። እኔ አውቃለሁኝ፣ አንተ ስሜታዊ አትሆን። እኔ ከዚህ የተሻለ አማራጭ የለኝም። ከጎዳና ከምወድቅ ከጓደኛዬ ጋር ነው። ወንድ ልጅ ያለበት ቤት ሰተት ብለሽ ገብተሽ ምን ላድርግ ነው የምትይ እያለ ደግሞ እየጠረጠረኝ እኮ ታውቀዋል። ባለፈው በማይረባ ነገር ጠረጠርከኝ፣ ዛሬም አሁንም እንደዛው እያልክ ነኝ። አሁን ግን ሰተት የሰተትሽ የራስሽ እስከሆነ ድረስ ደጋግሜ ነው የምናገረው ይላል ካሊብ። ካሊብ እንግዲህ ዛሬ የመጨረሻ ውሳኔ ልነግርሽ ነው የመጣሁት፣ እነሱ ቤት እስከተቀመጥሽ ድረስ ከዚህ በኋላ እኔና አንቺ መለያየታችን ነው ሲላት በጣም ደንግጣለች። እሱን ግን ለምንድን ነው የተቀበለችው ሉሊት? እሷ በዚህ ሰዓት አሁን ያለችበትን ነገር እስካወቀች ድረስ ያልተረዳት ወንድ ምን ያደርግላታል? ስለዚህ ደግሞ አሁንስ ናርዲን ታገኛትና ወደ ቤት ትመልሳታለች ወይንስ እንዴት ታደርጋታለች? ያንን ቀጣይ እጣ ፈንታ እስቲ ስትመልሳት ሉሊትን ወደ ቤት ከናርዲን ጋር ያደረገችውን ሴራ አልማዝ ይሳካላታል ወይንስ አይሳካላትም? የዛሬ ቪዲዮ በዚህ ተሰናብተናል። ቀጣይ እስከምንገናኝ ሁላችሁም like፣ share እያደረጋችሁ አበረታቱኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።